እንግዲህ function expression የተባለውን ሁለተኛውን አይነት የ function አፈጣጠር ለመፍጠር አራት አይነት መንገዶች እንዳሉት እያየን ነው ያለነው። ሶስተኛው መንገድ immediately invoked ያየነው ነው። አራተኛው መንገድ arrow function ኖች አሉ። ይሄ የ JavaScript ስድስተኛው version ላይ introduce የተደረገ latest ቴክኖሎጂ ነው። Arrow function, arrow function expression አንዳንድ common የሆኑ የምንጠቀማቸውን የ function አፈጣጠር ቃላትን ለመተው ያስችላል፣ ለማሳጠር ማለት ነው። Function ለመፍጠር ብዙ ጊዜ function የተሰኘ ቁልፍ ቃል እንጠቀማለን። ዋጋ ለመመለስ ብዙ ጊዜ return የሚል statement ቃል መጠቀም አለብን። የሚደጋግሙ ቃላቶች አሉና እነዚህ common የሆኑ የተለመዱ ቃላቶችን ለመተው ያስችላል እና አጠር ባለ መንገድ function አፈጣጠርን መከተል እንችላለን ማለት ነው። More readable የሆነ፣ በቀላሉ ለማንበብና simply ለመረዳት የሚያስችል፣ አንዳንድ ጊዜ እንደውም function በአንድ line ብቻ፣ በአንድ line code ብቻ መፍጠር ያስችላል እና እሱን ለማድረግ ስለሚያስችል ነው ይሄንን introduce ያደረጉት። ምን እንደሚመስል ስትመለከቱ ያው በ constant variable function ኑን save ታደርጉታላችሁ። ግን አሁን difference ኡ ምንድን ነው? እዚህ ጋር የ function የሚል ቁልፍ ቃል አይኖረውም። የ parameter መቀበያ space ብቻ ይፈጥርለትና እሱን ወደ code block ኩ በ arrow በሁለት በ equals to እና greater than sign በቀስት ያመላክተዋል ማለት ነው። So simplify ያደርገዋል ማለት ነው አፈጣጠሩን። ይህን በተግባር ለመመልከት ይሄ የሰራነውን increment cancel out እናድርገውና arrow function የሆነ message የሚያወጣ function እንስራ ብንል፣ በ function declaration እንስራ ካልን function እንልና hi የሚል ስያሜ ያለው እና በ console ላይ hi የሚል message ያወጣልናል ማለት ነው። ይህን function execute ለማድረግ ደግሞ hi የሚለውን ስያሜውን መጥራት ብቻ የሚጠበቅብን ማለት ነው። ይሄ እንደምታዩት hi የሚል message አወጣ። ይሄ የ function declaration ነው። ይህን ወደ expression ለመቀየር ወደ constant variable save ማድረግ እንችላለን ማለት ነው። እንደዚህ ካደረግነው hi የሚል message ሰጠን ማለት ነው። አስቀድሞ የነበረውን የ function ስያሜ ማጥፋትና ይህን anonymous function በ constant variable save አድርገን ነው መፍጠር እንችላለን። ይሄም ራሱ hi የሚል message ይሰጠናል ማለት ነው። አሁን ይህንን function expression ወደ arrow ለመቀየር ከፈለግንስ ካልን እንደምታዩት የ function ኑን ስያሜ constant variable ፈጥረናል። Function የሚል ቁልፍ ቃል አያስፈልገውም፣ ያሳጥረዋል ማለት ነው። እና ይህን ወደ arrow ለመቀየር ከፊት ለፊቱ እኩል ይሆናልና ቀስት ምልክት ካደረጋችሁለት ይሄ የ arrow function ሆነ ማለት ነው። So simply የ constant variable ኡን ስያሜ ስንጠራው hi ይላል ማለት ነው። Hi from arrow function የሚል message ማውጣት እንችላለን። There we go። በአንድ statement ማሳጠር እንችላለን ብያለሁ። Simply ይሄንን አንድ line code ከሆነ በአንድ statement ብቻ ማሳጠር ትችላላችሁ። የሚያወጣው ወይ የሚሰራው በ code block ውስጥ የተቀመጠው ኮድ አንድ line ብቻ ከሆነ code block ኩ አያስፈልጋችሁም። So ይህንን አጥፍተን console ን ከዚህ ጎን መቀጠል እንችላለን ማለት ነው። So እንደምታዩት ይሄ አንድ line code ራሱን የቻለ function ነው፣ የ arrow function። So እንደምታዩት ምንም ችግር ሳይፈጥር ያወጣዋል ማለት ነው። ከአንድ በላይ lines of code ካላችሁ ግን በ curly brace ማስቀመጥ አለባችሁ። ስለዚህ እስካሁን ከሰራናቸው function ኖች መካከል የትኛውን ወደ ይሄኛውን እንቀይረው ወደ arrow or this one, we can change this one, multiply የሚለውን ወደ arrow function መቀየር እንችላለን። So ምን እናርግ? ይህን ስሙን cut out እናርግና ይሄ function የሚለው ቁልፍ ቃል አያስፈልግም። Const ብለን ለስያሜው እኩል ይሆናል ብለን እንሰጠዋለን multiply የሚል። ከዛ ሁለት ቁጥሮችን ይቀበላል ይላል። ከዛ የ arrow ምልክት እናደርግና የ code block እናስቀምጥለታለን። በዚህ ቦታ ግን እየሰራ ያለው just አባዝቶ መመለስ ብቻ ስለሆነ አንድ line of code ናት አይደለ?
ስለዚህ ይህን የተረፈውን አንፈልገውም። Return የሚል ቁልፍ ቃልም የግድ መጠቀም አይጠበቅብንም። I believe this should be enough. Test እናድርገው እስቲ አሁን multiply ን ማለት ነው። 7 እና 8ን ማባዛት አለበት። So ማባዛት ስንለው 56 የሚል ሰጠን ማለት ነው፣ ያለምንም ችግር። So የ multiply የሚለው arrow function ይህን ይመስላል። እንደ return፣ function የተሰኙ ቁልፍ ቃላቶቹን የግድ መጠቀም አይጠበቅበትም ማለት ነው። ያሳጥረዋል አፈጣጠሩን። ብቸኛ purpose ኡ ይሄ ነው። የተለመዱ ቃላቶችን አስወጥቶ simplify በሆነ መንገድ function መፍጠር ነው የሚያስችለው። Right። ከዚህ በተጨማሪ ከ function expression ከተሰኘው ሁለተኛው መንገድ በተጨማሪ ሌሎች መንገዶችም አሉ። የ function መፍጠሪያ መንገዶች method ኦችን በመጠቀም፣ method ኦች በራሳቸውን function ናቸው። Method ኦችን በመጠቀም function መፍጠር እንችላለን። የ constructor function የሚባል አለ። የ function constructor የሚባል ደግሞ አለ። ሁለቱ የተለያዩ ናቸው። High order function የሚባሉ አሉ። Unary function ይባላሉ። Pure function ይባላሉ። Generator function ይባላሉ። እና እነዚህን ገና እናያቸዋለን። በተለይ የ method በመጠቀም የምንፈጥረውን function ከማየታችን በፊት ትንሽ ስለ object oriented programming explain ለማድረግ መሞከር አለብን። እንግዲህ በ JavaScript ልዩ ልዩ የሆነ data ወይም መረጃ ማስቀመጫ መንገዶች አሉ። Variable ኦች አሉ። Variable ኦች save የሚያደርጓቸው ልዩ ልዩ የሆኑ የ data type ኦች አሉ። Integer ቁጥሮች፣ string ቃላት፣ numbers፣ የተለያዩ float የሚባል አለ። በነጥብ በ digit ማስቀመጫ መንገዶች ልዩ ልዩ ነገሮች አሉ። Array የሚባል አለ። ከአንድ በላይ የሆኑ data ዎችን group አድርጎ ማስቀመጫ መንገድ። እንግዲህ object ም ከነዚህ መካከል አንዱ የሆነ የ data structure ነው። ቁልፍ ቃልና ቁልፍ ቃል የሚይዘውን ዋጋ አጣምሮ ማስቀመጫ መንገድ key value pair እንለዋለን። በቁልፍና በዋጋ አጣምረን የምናስቀምጠው መንገድ ነው። What's the purpose ካልን አንድን የ real life object በ real life በሰዎች ወይ ደግሞ በእቃ ምናምን something real የሆነ ነገር ስለ እሱ information ማስቀመጫ መንገድ ነው። አሁን ለምሳሌ ሁለት ሰዎችን imagine አድርጎ ሁለት ሰዎችን ብታያቸው የሁለቱ ሰዎች መገለጫ ልዩ ልዩ የሆነ information አላቸው። ስም አላቸው። That name is ቁልፍ ቃል ነው ማለት ነው። ሁለቱም ስም አላቸው። Name የሚለው ቁልፍ ቃል ነው። የእያንዳንዳቸው ስማቸው ደግሞ ዋጋው ነው ማለት ነው። አሁን person A ስሙ ቢኒ ሊሆን ይችላል። Person B ደግሞ ስሟ ቤቲ ሊሆን ይችላል። ቢኒ እና ቤቲ የሚባሉ ዋጋዎች ያሏቸው ሁለት person ኦች አሉ ማለት ነው። ሁለቱም እድሜ ያላቸው፣ ሁለቱም ጾታ ይኖራቸዋል። ስለዚህ እያንዳንዳቸው እነዚህ መገለጫዎቻቸው እንደ property ወይም ደግሞ እንደ key ዎች ናቸው ማለት ነው። So እነዚህን አጣምሮ በአንድ data የማስቀመጫ መንገድ የ object ይባላል ማለት ነው። Object ን የምንፈጥርበት ሶስት አይነት መንገዶች አሉ። Literal የተባለ object literal የተባለ መንገድ አለ። የ curly brace ን በመጠቀም ማለት ነው። የ object constructor የተባለ መንገድ አለ። New የሚል ቁልፍ ቃል፣ new object የሚል ቁልፍ ቃልን በመጠቀም እና ደግሞ classes የሚባሉ አሉ። የ JavaScript አዲሱ ቅጂ version 6 ላይ introduce የተደረገ ቴክኖሎጂ ነው። የ class ማለት ነው። Class የሚባለውን የ Java ወይ ደግሞ Python ወይ C# programmer ከሆናችሁ የ class ምንነት ይገባችኋል። የ object oriented programming ይህም በመጠቀም object ኦች መፍጠር እንችላለን ማለት ነው። Real life representation of data። So እያንዳንዳቸውን የተወሰነ እንድናያቸው እፈልጋለሁ። ስለ class ራሱን የቻለ አንድ chapter ባዘጋጅላችሁ መርጣለሁ፣ ግን ትንሽ እዚህ ጋር እናየዋለን ማለት ነው። So የመጀመሪያውን object መፍጠሪያ መንገድ ብንመለከት አሁን ለምሳሌ ያክል object literal የተባለው መጀመሪያው መንገድ ብናየው እንግዲህ በ literal መፍጠሪያ መንገዱ አንድ constant variable እንፈጥራለን ያን object የሚይዝልን። ቅድም ያየነው example መጠቀም እንችላለን። ስለ ሰው፣ ሰው አሁን real life Understand የምናደርገው concept ነው የሰው ልጅ ማለት ነው። ስለዚህ person, so const ብለን person የተሰኘ አንድ constant variable እንፈጥርና በ literal መንገድ ስንፈጥረው በ curly brace ውስጥ ነው የምናስቀምጠው። ቁልፍ ቃልና value ያስፈልገናል። ይህ ሰው ለመግለጽ አሁን ለምሳሌ የመጀመሪያው ቃል ስያሜው ስሙ ማን ነው የሚል ነው የሚሆነው። ይህ ሰው የስሙ ቢኒ ይሁን እንበል። Person ከማለት ይልቅ person one ማለት እችላለሁ። Comma አድርገን ሌላ property እናስገባ ብንል እድሜ እና gender፣ እድሜ ብቻ እናድርግ፣ gender ን ኋላ እናስገባዋለን። Name እና age ብቻ ያለ ቢሆን we can go, yeah, this is fine። አሁን ይሄ አንድ person ነው ማለት ነው። አንድ የዚህን ሰው የሚገልጽ key value pair ያለው ነው ማለት ነው። እንግዲህ ይህንን የ person one object ወደ console አውጥተን እንመልከት ብንል console log person እንልና አውጥተን እንመልከተው። ይህን refresh አድርጋችሁ በ console ላይ እንደምታዩት ስም አለው፣ እድሜ አለው ይላል። Okay፣ ይህ እንግዲህ የ literal መንገድ ነው object መፍጠሪያ። Object ኡን እንደዚህ በ literal መንገድ ከፈጠርነው በኋላ ተጨማሪ property ዎች መጨመር እንችላለን። አሁን name እና age የተሰኙ መገለጫዎች ፈጥረንለታል። አሁን ለምሳሌ gender ጾታ ብንጨምርለት ብንፈልግ ማድረግ የምትችሉት ምንድን ነው? Person ብላችሁ dot ብላችሁ የቁልፍ ቃሉን ታስቀምጣላችሁ። Gender እኩል ይሆናል ትሉና male። Okay፣ ይህ እንግዲህ dot በሚል ቁልፍ ቃል እና ዋጋ አዲስ property ጨምሩለታል ማለት ነው። እንደዚህ የሆነ ይሄንን ከ console statement በላይ ብታወጡት አሁን expect የምናደርገው ምንድን ነው? ከስምና ከእድሜ በተጨማሪ የ gender property ጭምር ያለው ሶስት ባህሪ ያለው ይሆናል ማለት ነው። ይህን refresh ብናደርገው እንደምታዩት ሶስት ባህሪያትን የያዘ ሰው ወይም person ጨምሮልናል ማለት ነው። እዚህ ጋር ሌላ መንገድም አለ። እንደዚህ ዋጋ መጨመሪያ በ dot አድርገን ቁልፉን መጨመር እንደምንችለው ሁሉ በ bracket ውስጥ ቁልፍ ቃሉን እንደ string ማሳለፍ ትችላላችሁ። ምን property እንጨምርለት? Height ን በለው፣ height ን በለውና ዋጋውን ደግሞ I think 100 ሜትር ከ85 መሰለኝ። I don't know፣ ቁመቴን ትዝ አይለኝም። ዝም ብዬ ሜትር እንደዚህ ልባለው በ 6 2 ነው፣ በ6 ኢንች 185 እንበለውና እንደዚህ ዋጋ እናስገባለት። Actually ቁጥር ስለሆነ you don't have to በ string ውስጥ ማሳለፍ አይጠበቅብንም። በዚህ መንገድ አራተኛ property ያስገባንለት ማለት ነው። አሁን ወደ console ስናወጣው height ም ጭምር ተጨመረ ማለት ነው። አራት property ዎች ያሉት person ሆነ። ዋጋዎችን እንደዚህ መጨመር እንችላለን ብያለሁ። የተጨመረውን ዋጋ modify እናድርግ ብንልስ፣ አሁን ለምሳሌ ስሜ ቢኒ ከመሆን ይልቅ ሙሉ ስም እንዲሆን ብንፈልግ ወይ ቢኒ አሌክስ ብሎ ዝም ብዬ ወይም ቢኒ አለማየሁ ብሎ፣ ይህን ለማድረግ save የተደረገውን ቁልፍ ቃል መጥራት አለባችሁ ደግማችሁ። ከዛ በኋላ አዲስ ዋጋ ታሳልፉለታላችሁ ማለት ነው። አሁን ይሄ modify ለማድረግ existing data name የሚለውን እንጠራውና በዚህ መንገድ አዲስ data እንዲኖረው እናደርጋለን። አዲስ ቁልፍ አይጨምረውም፣ just ዋጋውን ብቻ ነው የሚቀይረው ማለት ነው። በዚህ መንገድ reference ስታደርጉት አሁን ይህን refresh ብናደርገው ሙሉ ስሜን ጻፈው ማለት ነው። ከዚህ ከታች modify አድርጎት በዚህ መንገድ person ን modify ማድረግ እንችላለን። በ literal መንገድ የተፈጠረን person። አሁን በዚህ ይህን person ከሆነ ቦታ የምንቀበለው ቢሆንና በውስጡ ያሉትን ዋጋዎች፣ ቁልፍ ቃላቶችና ዋጋዎችን ማናቃቸው ቢሆን፣ ቁልፎቹን በሙሉ ለመጥራት ከፈለግን ምን ማድረግ እንችላለን?
Obj keys object dot keys የሚል built-in function አለ የ object property። በዚህ ውስጥ የሰራነው ወይም የተቀበልነውን object ብናሳልፈው እነዚህ ቁልፎቹን ብቻ name፣ age፣ gender የሚሉትን እና height የሚሉትን ቁልፍ ቃላቶችን ብቻ ያገኝልናል ማለት ነው። እነሱን ወደ console ማውጣት እንችላለን። Object keys ብለን ማየት እንችላለን ማለት ነው። ይህን refresh ባደረገው ያው ከላይ የሚያወጣልን የ person ኑን object ኡን ነው። ከታች ግን እንደምታዩት በ array ውስጥ ቁልፎቹን ብቻ ሰብስቦ አወጣልን ማለት ነው። በዚህ መንገድ ቁልፎቹን ብቻ ማግኘት እንችላለን። ቁልፎቹን አገኛችሁ ማለት ዋጋውን ደግሞ በቁልፎቹ reference ማድረግ ትችላላችሁ ማለት ነው። So reference ለማድረግ አሁን ለምሳሌ for let key of ከእነዚህ ቁልፎች ውስጥ እያንዳንዱን ቁልፍ ምን እናድርገው፣ ቁልፉን በመጠቀም ዋጋውን እንዲያገኝና ወደ console እንዲያወጣልን ማድረግ እንችላለን። So let's do በ backtick እዚህ ውስጥ ቁልፉን፣ ከዛ በኋላ ደግሞ ቀጥሎ እኩል ይሆናል ብለን ዋጋውን አይደለ፣ ዋጋውን ለማግኘት person dot የቁልፍ ቃሉን እያንዳንዱን key ማለት ነው። በዚህ መንገድ ቁልፍና ቃል ቁልፍና ቃል እኩል ይሆናል እያደረገ ሊያወጣልን ይችላል እያንዳንዱ ማለት ነው። Let's take a look። አሁን ይህን refresh ባደረገው name undefined ነው ያለው። Okay, let's see. So ለእያንዳንዱ ቁልፍ ቃል of course ቁልፎችን እንደ string ነው ያወጣቸው። So በዚህ መንገድ ነው reference ማድረግ ያለብን ማለት ነው። ከላይ ባለው ሳይሆን በዚህኛው መንገድ እንደ string pass አድርገን ማለት ነው። So በዚህ ፈንታ እንደ string pass እናደርጋቸዋለን ማለት ነው። በዚህ መንገድ let's see, here we go. So ስም፣ age፣ gender፣ male እያለ ቁልፎችን በዚህ መንገድ ከጠራናቸው በኋላ ለእያንዳንዱ ቁልፍ ዋጋውን በዚህ መንገድ ማውጣት ይችለናል ማለት ነው። It's pretty good. ከተሰሩት ውስጥ ማጥፋት ብንፈልግስ delete key and value፣ ቁልፉን ካጠፋችሁት value ም አብሮ ይጠፋል፣ reference ማድረጊያው ስለሆነ ማለት ነው። So ይህን ማድረጊያ መንገድ አለ ወይ ካልን of course አለ። Actually we can do delete የሚል ቃል ጠርተን ማጥፋት የምንፈልገውን ቁልፍ ብቻ መጥራት የሚጠበቅብን። አሁን ከነዚህ ውስጥ okay, let's do height የሚለውን ላጥፋው ብንል delete ብለን የ person height የሚለውን ቁልፍ አጥፋልኝ ካልነው ባዘዝነው መንገድ ያጠፈዋል ማለት ነው። ይህንን ካደረግን በኋላ የ person ን object ብናወጣና ብናየው የ height information አይኖርም ማለት ነው። So person after delete ካልን የ height information አይኖረውም ማለት ነው። So let's see, person after delete ይልና age፣ gender፣ name የሚል አለ። Height የምትለዋን property ግን ከዚህ ጋር አጥፍቷታል ማለት ነው። በዚህ መንገድ የማትፈልጉትን information ከ object ላይ ማጥፋት ትችላላችሁ። Alright, so ይሄ ሁሉ እንግዲህ object ን በ literal መንገድ መፍጠሪያ መንገድ ነው። It's pretty good. የመጀመሪያውን object እንደዚህ አድርገን ፈጥረነዋል። ሁለተኛው መንገድ የ object constructor የተሰኘ ነው። እንግዲህ constructor የ new object የተሰኘ ቁልፍ ቃል በመጠቀም የምንፈጥርበት መንገድ ነው object ን። ይሄን ለማየት አሁን ለምሳሌ ሁለተኛውን object const ብለን person two እንልና new object በሚል መንገድ declare ማድረግ እንችላለን ማለት ነው። Okay, እንግዲህ ይሄ literally ከላይ እንደፈጠርነው አይነት ራሱን የቻለ object ነው። So property ዎች መጨመር እንችላለን። አሁን ለምሳሌ name ብለን ስም ማስገባት እንችላለን። ሌላም property መጨመር እንችላለን። Gender፣ እነዚህን እንግዲህ አውጥተን ብንል ይሄኛው person 2 ነው። Here we go. ስምና gender ያለበትን ሌላ object ሰራልን ማለት ነው። New object የሚል ቁልፍ ቃል now ከላይ practice ያደረግናቸው ቁልፍ ማግኛ መንገዶች፣ ቁልፍን delete ማድረጊያ መንገዶች፣ ዋጋ modify ማድረጊያ መንገዶች፣ አዳዲስ ቁልፎች መጨመሪያ መንገዶች ሁሉ እዚህ ጋርም apply ያደርጋሉ ማለት ነው። Object ስለሆነ እነሱን ደግሜ አላያቸውም። አንድ ነገር ተጨማሪ ላሳያችሁ የምፈልገው ግን በ object ውስጥ method መጨመር እንችላለን፣ ወይም ደግሞ አንድ ተግባር የሚሰራ። አሁን ለምሳሌ ሰው፣ አሁን ይሄ ሰው person የተሰኘው object hi ማለት ይችላል፣ ሰላምታ መስጠት ይችላል ማለት ነው። ያን ለማድረግ እንደ property አንድ function በውስጡ ማሳለፍ እንችላለን። አንዱ የሰው ባህሪ function ሊሆን ይችላል፣ የሚሰራው ተግባር ምን ማለት ነው? አሁን ለምሳሌ ይህ ሰው this person, the second person hi ማለት ትችላለች ብንል ይህን ከ anonymous function ጋር እኩል ማድረግ ትችላላችሁ። እና ይህን property ከጠራ ነው ምንድን ነው የሚሆነው? ይህ ሰውዬ ወይም እች ሴት "Hi, my name is" ብላ ስሟን ታወጣለች ማለት ነው። "My name is something" ብላ ይህን በ literal expression ማስቀመጥ እንችላለን። That way በ backtick, I mean በ backtick ውስጥ ማስቀመጥ እንችላለን። "Hi, my name is something" ስያሜው ማለት ነው። ስለዚህ አሁን function ኑን እንደ አንድ የሚሰራውን ተግባር እንደ property ካሳለፍንለት so እንዴት ነው መጠቀም የምንችለው ካልን simply መጥራት ነው። ይህን function መጥራት እንችላለን። ስትጠሩት እንደ ቁልፍ ቃል ዝም ብላችሁ ሳይሆን የምታሳልፉት የ function መሆኑን ለማመልከት እነዚህ parenthesis ማሳለፍ አለባችሁ። እንመልከተው እስኪ። Refresh ስናደርገው "Hi, my name is" የሚል ይህ person መናገር ጀመረ ማለት ነው። ሰላምታ መስጠት ጀመረ። Okay፣ ስለዚህ ይህን ማድረግ እንችላለን።